ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሁኑ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሕሙማን ፈውስ እንዲሆን ጠበልን ከአለት ያፈለቀበትን ዕለት ሰኔ 8 ቀን በእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት አንድነት ገዳም በድምቀት ተከብሮ ውሏል። መምህር ጌታቸው በቀለ ተጨማሪ አለው።
በአዲስ አበባ ሀገረ ስብከት በእንጦጦ ሐመረ ኖህ ኪዳነ ምሕረት አንድነት ገዳም ሰኔ 8 ቀን 2013 ዓ.ም ከእመቤታችን ከቅድስት ድንግል ማርያም ከ33ቱ በዓላት አንዱ የሆነው በዓል በድምቀት ተከብሮ ውሏል። በክብረ በዓሉ ላይ የተገኙት ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ እንደተናገሩት ሰኔ 8 ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አለቱን ባርኮ ጸበል እንዳፈለቀ ገልጸው በዚህ ቅዱስ ስፍራም ንጹሕ እምነት ይዞ መጥቶ የሚጠመቅ ሁሉ ከሕመሙ እንደሚፈወስ ገልጸዋል።
ይህ በዓል እያከበር ነው ያለነው እጅግ በጣም ከድንግል ማርያም ከእመቤታችን በዓላት ከ33ቱ አንዱ በዓል ነው። እግዚአብሔር ስለፈቀደ ይህ በዓል ሰኔ 8 ቀን የሚከበረው በዓል እነሆ በደመቀ ሁኔታ ደስ በሚል ሁኔታ እያከበርን ነው ያለ ነው። አሁን ይህ ጸበል ስታዩት holy water ይላሉ ፈረንጆች፣ ቅዱስ ውሃ፣ የተለየ ውሃ። አሁን ውሃው የቧንቧ ውሃ ነው። ግን አንድ እምነት አለ። አምነን መጥተናል። ያ ጸበሉ ደግሞ ተሰይሟል፣ ተባርኳል፣ ተለውጧል። ስለዚህ ንጹሕ እምነት ይዘን በምንመጣበት ጊዜ ያ ውሃ ይፈውሰናል፣ ቁስለ ስጋችን ይወገዳል፣ ደህንነት እናገኛለን፣ ጤና እናገኛለን። በሽታና የሰው ልጅ አብረው ናቸው የሚኖሩት። እዚህ ያለን ሁላችን እያንዳንዱ ራሱን የሚያውቀው የራስ የሆነ በሽታ አለው፣ ቋሚ የሆነ ዶክተርና እሱን የሚያውቁት ቁስለ ስጋ ይባላል። የስጋ ቁስል ነው፣ ቀላል ነው፣ ይድናል። ይልቁንም ቁስለ ነፍስ በቁስለ ነፍስ በኩል እንዳንመታ መጠንቀቅ አለብን። አዎ ንስሐ ገብተን የሰራነውን ኃጢአታችን እለት እለት በጠበል ታጥበን ቁስለ ስጋ እንደምንፈወስ የተሰራው ኃጢአት ካለ ደግሞ በንስሐ መታጠብ ያስፈልጋል ማለት ነው። ስለዚህ ይህ በዓል እጅግ በጣም ደስ የሚል በዓል ነው።
የገዳሙ አስተዳዳሪ ጸባቴ አባ ወልደ ማርያም አድማሱ በገዳሙ ጸበል በርካታ ሕሙማን ስለሚፈወሱ ክብረ በዓሉም እግዚአብሔርን የሚያመሰግኑበት ቀን እንደሆነ ገልጸዋል። አባ ወልደ ማርያም አያይዘውም በጸበሉ በርካታ ሕሙማን ከተለያዩ በሽታዎች የሚድኑበት በመሆኑ ይህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጤናው ዘርፍ መንግስትን እያገዘችው እንደሆነ አስረድተዋል።
የእመቤታችን በዓላት 33 ናቸው። እነዚህ በሁሉም ይከበራሉ። እኛ ግን ይህን በዓል የፈለግንበትና ማክበር የፈለግንበት ዋናው ዓላማ በዚህ በጸበላችን በብዙ ሺህ የሚቆጠሩ ሕሙማን ይድናሉ። ከአእምሮ በላይ በሆነ መቼም ለእግዚአብሔር ታምር መስራት ተራ ነገር ቢሆንም እኛ ግን እንደ ሰው ስናየው ከአእምሮ በላይ ነው። በጣም ይደንቃል። በቃሬዛ በአልጋ መጥተው በእግራቸው ይሄዳሉ። በሕክምና አትድኑም ሂዱ ትሞታላችሁ የተባሉት መጥተው እዚህ ቦታ ሕይወታቸው ይቀጠልላቸዋል። በየጊዜው አሁን የሚነሱት ምእመናን እንዲህ እየዳኑ ለምን የምስጋና መርሃ ግብር አናደርግላቸውም? ያዳናቸውን አምላክ ፈጣሪያቸውን ለምን አያመሰግኑም? ለምን እመቤታቸውን አማላጃቸውን አያደንቋትም? ታምሯን ለምን አይናገሩም? ብለን አሰብን። አስበን የመረጥነው ቀን የዛሬው ቀን ነው። ያንን በዓል መርጠን እግዚአብሔር ይመስገን ይኸው በደመቀ ሁኔታ በአማረ ሁኔታ ብፁዓን አባቶች በተገኙበት ሊቃውንተ ቤተ ክርስቲያን በተገኙበት ተከብሯል። ሕሙማኑ እግዚአብሔርን ማመስገን አለባቸው። ይሄ በእውነቱ መንግስትም ሌላውም ሰው ሊያስብበት የሚገባ ነው። ቤተ ክርስቲያኒቷ በእውነቱ መንግስትም በጤናው ዘርፍ እያገዘችው ነው። ብዙ ሕሙማን እየዳኑ ነው።
የገዳሙ አባቶች እንደተናገሩት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሕሙማን ፈውስ ይሆን ዘንድ ጸበል እንዳፈለቀ ሁሉ በገዳሙ የሚገኘውም ጸበል በተለያዩ ሕመም ተቸግረው የነበሩ ሰዎች ድህነት ያገኙበት መሆኑን አስረድተዋል። በክብረ በዓሉ ላይም ከሕመማቸው የዳኑ ሰዎች ምስክርነት የሰጡበት በመሆኑ ሌሎችም ሰዎች መጥተው እንዲጠመቁና ከሕመማቸው እንዲፈወሱ መልእክታቸውን አስተላልፈዋል።
ዛሬ ጸበሉ የታሰበበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሕሙማን ድህነት ይሆን ዘንድ ከአለት ላይ ውሃን ያፈለቀበት ዕለት ስለሆነ ይህም ጸበል በዓለማችን ለሚቸገሩ በተለያየ ሕመም ለሚቸገሩ ሰዎች ድህነት ሆኖ የሚያገለግል፣ እያገለገለ ያለ፣ ወደፊትም የሚያገለግል ስለሆነ ይህንን ዓለም እንዲያውቀው፣ እኛም ደግሞ የዳኑ ሰዎች ምስክርነቱን ሰጥተው ሌሎች ሰዎች በዚህ ጸበል እንዲድኑና ወደፊትም አገልግሎቱን እንዲቀጥል ይህንን በዓል ማሰብ አስፈላጊ ነው በሚል ሁኔታ በዓሉ ተከብሯል።
በዓሉ ጌታችን ያፈለቀው ውሃ ለይእቲ ማይ ኢይስተይዋ ሰብአ ሀገር አምረራ ወለርሁቃን ፈውሰ ወጥዕምተ ገብራ። ያቺ ክርስቶስ በዚህ ሰኔ 8 ቀን ያፈለቃት ውሃ የአገሪቱ እዛው የሰፈሯ ሰዎች እንዳይጠጧት መራራ አደረጋት ነው የሚለው። መራራ ለሰፈሩ ሰዎች መራራ ነበረች፣ ለሩቆቹ ግን ጣፋጭ፣ ከዛም አልፋ ደግሞ መድኃኒት እንድትሆን አደረጋት እና በዛ ምክንያት የሩቆቹ በጣም የሚፈወሱባት ነበረ። ይቺ የኪዳነ ምሕረትም ጸበል ከሩቅ የሚመጡ በጣም ብዙ ሰዎች እየተፈወሱባት ነው። በዚህ ምክንያት ከዚያች ክርስቶስ ካፈለቃት ጸበል ጋር የሚገናኝ ታሪክ ስላላት የችኛዋ ጸበል ለሩቆቹ በጣም በሚገርም ፍጥነት እየሰጠችው ያለው ፈውስ አስደንቆን መንፈስ ቅዱስ አሳስቧቸው ጸባቴ ይቺ በዓል በዚህ መልክ እንድትታሰብ ተደርጓል። ያገናኛቸው ይሄ ታሪኩ፣ የታሪኩ አፈጻጸም፣ የተአምራቱ አፈጻጸም ነው።
በጸበሉ ግቢ በተካሄደው ክብረ በዓል ላይ በርካታ ምዕመናን ተገኝተዋል። በዓሉ በየዓመቱ በድምቀት እንደሚከበርም ተገልጿል። የእንጦጦ ሐመረ ኖህ አንድነት ገዳም ጸበል አገልግሎት መስጠት የጀመረው በ1484 ዓ.ም እንደሆነ በገዳሙ የሚገኘው የታሪክ ሰነድ ያስረዳል።
በጋምቤላ ሀገረ ስብከት በዲማ ወረዳ ቤተ ክህነት ስር አዲስ የተሰራው የዲማ ደብረ ራማ ቅዱስ ገብርኤል ሕንጻ ቤተ ክርስቲያን ተጠናቆ በብፁዓን አበው ሊቃነ ጳጳሳት ቡራኬ ቅዳሴ ቤቱ ተከበረ። መምህር ሰሎሞን መንግስቱ ተጨማሪ አለሁ።
በጋምቤላ ሀገረ ስብከት በዲማ ወረዳ ቤተ ክህነት ስር የሚገኘው የዲማ ደብረ ራማ ቅዱስ ገብርኤል ቤተ ክርስቲያን አዲስ የተሰራው ህንጻ ቤተ ክርስቲያን ተጠናቆ ብፁዕ አቡነ ሩፋኤል የጋምቤላ፣ የቤኒሻንጉል ጉሙዝ አሶሳ፣ የምዕራብ ወለጋ፣ ቄለም፣ ደምቢዶሎና የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ፣ የጋምቤላና የደቡብ ሱዳን የሰላም አምባሳደር፣ የበረሃው አርበኛ ብፁዕ አቡነ ዮሴፍ የሲዳማ ክልልና ጌዲዮ፣ አማሮና ቡርጃ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ ሕዝቅኤል የከፋ ቤንች ማጂ አህጉረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ፣ ብፁዕ አቡነ ዲዮስቆሮስ በክልል ትግራይ ደቡባዊ ዞን ማይጨው የደቡባዊ ምስራቅ ትግራይ አህጉረ ስብከትና በመንበረ ፓትርያርክ የቅርሳ ቅርስ ጥበቃና ቤተ መጻሕፍት ወመዘክር ሙዚየም መምሪያ የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ መልከ ጼዴቅ አዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በአሜሪካ የኮሎራዶና አካባቢ አህጉረ ስብከት ሊቀ ጳጳስ፣ የሀገረ ስብከቱ የየመምሪያ ኃላፊዎች፣ የወረዳ ቤተ ክህነት የየመምሪያ ኃላፊዎች፣ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤትና ከአዲስ አበባ ሀገረ ስብከት የመጡ በመምሪያ ደረጃ ኃላፊዎችና መምህራነ ወንጌል፣ ሊቃውንት፣ የሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናን፣ የኑዌርና የሱርማ ብሔረሰቦች በተገኙበት በታላቅ ድምቀት በብፁዓን አበው ሊቃነ ጳጳሳት የቅዳሴ ቤቱ ቡራኬ ተከናወነ። ቀደም ሲል ለእስራኤል ዘሥጋ ፍጻሜው ለእስራኤል ዘነፍስ ክርስቲያን በቅዱስ መጽሐፍ በመጽሐፈ ነቢያት ምዕራፍ 6 ቁጥር 16 ላይ የእስራኤልም ልጆች ካህናትና ሌዋውያን የቀሩትም ምርኮኞች የዚህን የእግዚአብሔርን ቤት ቅዳሴ በደስታ አደረጉ የሚለው ቃል ይፈጸም ዘንድ ከአዲስ አበባ 674 ኪሎ ሜትር ርቀት ላይ በሚገኘው በዲማ ከተማ በመሶበ ወርቅ ምሳሌ ተሰርቶ የተጠናቀቀውን ሕንፃ ቤተ ክርስቲያን ለመባረክ ብፁዓን አበው ሊቃነ ጳጳሳት ሲጓዙ ከወሊሶ እስከ ዲማ ከተማ በመንፈሳዊ ልጅነት የፍቅር አቀባበል በምዕመናን ተደርጎላቸዋል። እንዲሁም ከሚዛን እስከ ዲማ ከ200 ኪሎ ሜትር በላይ ከ50 በላይ በሞተር ሳይክልና እንዲሁም ከ100 በላይ በመኪና ብፁዓን አበው ሊቃነ ጳጳስን በማጀብ እስከ ዲማ ድረስ አቀባበል አድርገውላቸዋል። ሰኔ 6 ቀን 2013 ዓመተ ምህረት ቅዳሴ ቤቱ በብፁዓን አበው ሊቃነ ጳጳሳት በተከናወነበት ጊዜ በሰላሙ አምባሳደር በብፁዕ አቡነ ሩፋኤል የሀገረ ስብከቱ ሊቀ ጳጳስ የዲማ ሕዝብ የቤተ ክርስቲያን ስርዓትን የሚጠብቅ አባቶችን የሚያከብር ታላቅ ሕዝብ ነው ካሉ በኋላ የደስታ መልእክታቸውንም አስተላልፈዋል።
እግዚአብሔር የሚወደው ሕዝብ እንደዚህ ይባረካል። በዚህ በረሃ ጦርነቱን፣ ችግሩን፣ ዋዕዩን ተቋቁማችሁ የእናንተ ቤት በላስቲክ ሆኖ የእግዚአብሔርን ቤት አሳምራችሁ የሰራችሁ የዲማ ምእመናን በሻማ፣ በመጁጅ፣ በአሻሮ፣ በኮዬ፣ በትንሹ ገሰና በተለያዩ ቀበሌ ያላችሁ የዲማ ምዕመናን ገንዘባችሁን፣ ሀብታችሁን፣ ወዛችሁን፣ ጉልበታችሁን፣ እውቀታችሁን ጨርሳችሁ ዛሬ ከ6 በላይ በሆኑ ብፁዓን ሊቃነ ጳጳሳት ለመጀመሪያ ጊዜ ይህን ታሪክ ለማየት ያበቃችሁ የዲማ ምዕመናን እንኳን ደስ አላችሁ። ሁሉም የሆነው በእግዚአብሔር ነው። ሁሉንም የሰራው እግዚአብሔር ነው። ሁሉንም ያከናወነው እግዚአብሔር ነው።
ስርዓተ ማሕሌቱ ሌሊቱን በደማቅ ሁኔታ ቀጥሎ ሰኔ 7 ቀን 2013 ዓመተ ምህረት ስርዓተ ቅዳሴው በብፁዕ አቡነ ናትናኤል ሊቀ ጳጳስ ዘኮሎራዶ በሀገረ አሜሪካ ተመርቶ እንደተከናወነ የቃል ኪዳኑ ታቦት ከመንበረ ክብሩ ወጥቶ 3 ጊዜ ዑደት ካደረገ በኋላ አውደ ምሕረቱ በመልአከ አርያም ቆሞስ አባ ኃይለማርያምና በመልአከ ገነት ቆሞስ አባ አፈወርቅ ዮሐንስ እየተመራ ትምህርተ ወንጌል በሁሉም ብፁዓን አበው ሊቃነ ጳጳሳት ለ2 ቀናት ያህል ተሰጥቷል። በሊቃውንቱና በሰንበት ትምህርት ቤት ዘማሪያን እንዲሁም በኑዌርና በሱርሚ ቋንቋ ስብሐተ እግዚአብሔርም ቀርቧል። በአምላክ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 32 በቅንፍ 33 ቁጥር 1 እና 2 ላይ ተፈስሑ ጻድቃን በእግዚአብሔር ወለራትዓን ይደልዎሙ ክብር፣ ማለትም ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል ባለው መሰረት የደስታ መግለጫ የሆነውን ስጦታና የምስጋና የምስክር ወረቀት ከብፁዓን አበው ሊቃነ ጳጳሳት ጀምሮ ለሕንፃ አሰሪ ኮሚቴዎች በብፁዕነታቸው እጅ ተበርክቶላቸዋል። በመጨረሻም ብፁዕነታቸው ስለ ሀገር ሰላም ሁላችንም ተግተን ልንጸልይ ይገባል በማለት አባታዊ መልእክት ካስተላለፉ በኋላ በጸሎተ ቡራኬ በዓሉ ፍጻሜ ሆኗል። የበረሃው አርበኛ ብፁዕ አቡነ ሩፋኤልና የኮሎራዶ አሜሪካው ሊቀ ጳጳስ ብፁዕ አቡነ ናትናኤል በኢትዮጵያና በደቡብ ሱዳን ጠረፍ በሚገኘው የቅዱሳን ጻድቃን የአቡነ ገብረ መንፈስ ቅዱስንና የአቡነ አረጋዊ ቤተ ክርስቲያን መሰረተ እብን አስቀምጠዋል።
ለ5 ቀናት ከወሊሶ እስከ ዲማ የተደረገው የብፁዓን አበው ሊቃነ ጳጳሳት ሐዋርያዊ ጉዞ ልዩ ልዩ የልማት ስራዎችን በመጎብኘት ተጠናቀቀ። አሁንም መምህር ሰሎሞን መንግስቱ ተጨማሪ አለው።
ከሰኔ 4 ቀን እስከ ሰኔ 8 ቀን 2013 ዓመተ ምህረት በጋምቤላ ሀገረ ስብከት በዲማ ወረዳ ቤተ ክህነት ስር በሚገኘው የዲማ ደብረ ራማ ቅዱስ ገብርኤል ካቴድራል ሕንፃ ቤተ ክርስቲያኑ ተጠናቆ ቅዳሴ ቤቱ መከበርን አስመልክቶ በብፁዕ አቡነ ሩፋኤል የሚመራው የብፁዓን አበው ሊቃነ ጳጳሳት ሐዋርያዊ ጉዞ በተሳካ ሁኔታ ተጠናቀቀ። እናት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ አበው ቅዱሳን ሐዋርያት የተማሩትን ለቅዱሳን ተለዋውያነ ሐዋርያት ወይንም Apostolic Father ተብለው ለሚጠሩት፣ ቀጥሎም ለሊቃውንቱ፣ በዘመናችንም ላሉት ለብፁዓን አበው ሊቃነ ጳጳሳት መምህራን ሊቃውንት በጽሑፍና በቃል በትውፊትና በተግባር የተላለፈውን ቀጥተኛ ትምህርተ ሃይማኖት ሂዱና አስተምሩ የሚለውን መለኮታዊ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትእዛዝ ተግባራዊነት በማስቀጠል በብፁዕ አቡነ ሩፋኤል የበረሃው አርበኛ የሚመራው የብፁዓን አበው ሊቃነ ጳጳሳት ሐዋርያዊ ጉዞ ወይንም ፍኖተ አበው ከወሊሶ እስከ ዲማ፣ ከዲማ እስከ ወሊሶ ባሉት ጥንታውያንና ታሪካውያን በሆኑት በአራተኛው መቶ ክፍለ ዘመን እንደተመሰረቱ በሚነገርላቸው በ1529 ዓመተ ምህረት ቤተ ክርስቲያናቸው እንደገና በአዲስ መልኩ በተሰራው በባሃ ደብረገነት ቅዱስ ጊዮርጊስና በጭራ አንቀጸ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ትምህርተ ወንጌልና አባታዊ ቡራኬም ሰጥተዋል። ብፁዓን አበው ሊቃነ ጳጳሳት በካፋ ሀገረ ስብከት ስር በሚገኘው ዳጫ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያንም ሥርዓተ ጸሎት አድርሰው እብነ መሠረትም አስቀምጠዋል። ሚዛን በሚገኘው ደብረ በረከት አቡነ ተክለ ሃይማኖትና ቅዱስ ዑራኤል አንድነት ገዳም በመሄድ ጸሎተ ኪዳን አድርሰው ለገዳሙ የእርዳታ እጃቸውንም ዘርግተዋል። የብፁዕ አቡነ ሕዝቅኤል፣ የብፁዕ አቡነ መልከጼዴቅና የብፁዕ አቡነ ሳዊሮስ የሦስቱም ሊቃነ ጳጳሳት ሐዋርያዊ ሥራዎቻቸውንና የቤተ ክርስቲያን እድገት በመቃኘት የኢትዮጵያ መዲና ወደ ሆነችው ወደ አዲስ አበባ በሰላም ተመልሰዋል። ሐዋርያዊ ጉዟቸውን አጠናቀው።
የተከበራችሁ ተመልካቾቻችን፣ የያዝናቸው ዜናዎች በዚህ ፈጸም። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆይቻለሁ። መልካም ጊዜ።